ህፃን እያለሁ ነበረ የኩፍኝ የምትባል በሽታ ነበረች በጊዜው ያዘችኝና ከዛ በኋላ አይኔ ላይ ጠባሳ ጣለች ማለት ነው። እና ትንሽ ብዥ ብዥ ነገር ነው እንጂ እንደዚህ ለማየት እቸገር ነበር። እና ከዛ በኋላ እንግዲህ ወደ ሕክምና ከሄድኩ በኋላ የአይን ብሌን ጠባሳ እንደሆነ ተረጋገጠ ማለት ነው። እኔ እድሜ ለትምህርት እስከሚደርስ ድረስ ያው ሕክምናውን አላገኝም ማለት ለማየት እቸገር ነበር እና ይሄ መውጣት መግባት እንጂ እንደዚህ ሕክምናውን አግኝቼ እንደ ማንኛውም ሰው መማርና መጻፍ ማንበብ አልችልም ነበር እና ትምህርት ቤት ለመሄድ መቸገር ነበር በጊዜው። ሕክምናው እንግዲህ የመጀመሪያው አይኔ የተሰራው 2000 ላይ ነው፣ 2000 ዓመተ ምህረት ማለት ነው። ከዛን ጊዜ ጀምሮ እንግዲህ አሁን ትምህርቴን ጀምሬ እንደ ማንኛውም ሰው እየተማርኩኝ ነው፣ እየሰራሁኝም ነው።
ይህ በአይን ብሌን ጠባሳ ምክንያት የአይን ብርሃናቸውን ሊያጡ ተቃርበው የነበሩት የአቶ ወጋየሁ ፈጠነ ታሪክ ነው። ይህንን ችግራቸውን ለባለሙያ አማክረው መፍትሄ አግኝተዋል። ይሁንና በየቤቱ የሚገኙ በርካቶች በዚህ የአይን ብሌን ጠባሳ ምክንያት ብርሃናቸውን አጥተዋል አሊያም ሊያጡ ተቃርበዋል። የአይን ብሌን ጠባሳ በተለያዩ ምክንያቶች ሊከሰት የሚችል መሆኑን የሚገልጹት በኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት የአይን ባንክ መሪ ስራ አስፈጻሚዋ ዶክተር አምሳለ ጌታቸው በአይን ብሌን ላይ ጠባሳ ባይታይ እንኳን የእይታ ችግር የሚከሰትባቸው ጊዜያት መኖራቸውን ይናገራሉ።
የአይን ጠባሳ ምክንያት በጣም የተለያዩ ናቸው። በአደጋ ሊሆን ይችላል፣ በአይን ብሌን መሳሳት ሊሆን ይችላል፣ ከተፈጥሮ ጋር በተያያዘ ሊሆን ይችላል። የሌላ የአይናችን ችግሮች በአይናችን ብሌን ላይ የሚያመጡት ጫና ሊሆን ይችላል። በጣም ብዙ አይነት ችግሮች የአይን ብሌን ጠባሳን ሊያመጡ ይችላሉ። የአይን ጠባሳ ብቻ ሳይሆን የአይን ብሌን ችግር ነው ምንለው። ምክንያቱም የአይን ብሌን በጣም መሳሳትና የእይታ መቀነስ በራሱ አንድ ችግር ነው። ጠባሳ ላይኖር ይችላል፣ ግን እይታ በጣም ሊቀንስ ይችላል። ስለዚህ በሙሉ የአይን ብሌንን affect የሚያደርጉ ችግሮች በሙሉ የአይን ብሌንን የእይታ ችግር የሚያመጡ ናቸው።
የአይን ብሌን ጠባሳ ችግር የበርካታ ኢትዮጵያውያንን በር ስለማንኳኳቱ መረጃዎች ያመላክታሉ። ይህንን የሚያረጋግጡት የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ዋና ዳይሬክተር ዶክተር አሸናፊ ታዘበው እስከ 400 ሺህ የሚደርሱ ኢትዮጵያውያን ከአይን ብሌን ጋር በተያያዙ ችግሮች የአይን ብርሃናቸውን ማጣታቸውን ጠቁመዋል።
ኢትዮጵያ ውስጥ በአጠቃላይ ካሉት የአይነ ስውራን ውስጥ ወደ 19 20% የሚደርሰው ከአይን ብሌን ጠባሳ ጋር የተያያዘ ነው ተብሎ ይገመታል። ያ ማለት በቁጥር ስንወስደው አሁን ባለን የህብረተሰብ ቁጥር ወደ 400 ሺህ የሚጠጋ፣ ከዚህ በፊት በተጠናው ወደ 300 ሺህ አካባቢ የነበረ ቁጥር ቢሆንም አሁን ከህዝብ ቁጥራችን መጨመር አንጻር ወደ 400 ሺህ የሚጠጉ የህብረተሰብ ክፍሎች በአይን ብሌን ጠባሳ የአይን ብርሃናቸውን አጥተው ይገኛሉ። ሕክምናውን ያገኙት እስካሁን ድረስ ከ3500 ብዙ ያልዘለሉ ናቸው።
እንደ ዶክተር አሸናፊ ገለጻ ችግሩ ያለባቸው ሰዎች አስፈላጊ የሆነውን የአይን ብሌን ንቅለ ተከላ ቢያከናውኑ የአይን ብርሃናቸውን መልሰው የማግኘት እድል አላቸው። ይሁንና ይህንን ሕክምና ማግኘት የቻሉ ወገኖች ቁጥር 3500ን አልተሻገረም። ሕክምናውን ያገኙ ሰዎች ቁጥር አነስተኛ እንዲሆን ካደረጉ ምክንያቶች መካከል ደግሞ የአይን ብሌን ልገሳ ባህል ደካማ መሆኑ አንዱ እንደሆነ የሚገልጹት ዶክተር አምሳለ እስካሁን ከህልፈት በኋላ የአይናቸውን ብሌን ለመለገስ ቃል የገቡ ወገኖች ቁጥር 15 ሺህ ብቻ መሆኑን ተናግረዋል።
የአይን ባንካችን ከተመሰረተ ከ21 ዓመት በላይ ሆኖታል። እስከዚህ ግን በዚህ ዓመት ውስጥ ግን ወደ 15 ሺህ ሰው ብቻ የሚሆን ነው ቃል የገባው በህልፈት የአይን ብሌኑን ለመስጠት። የችግሩ መጠን ደግሞ ተነጋግረንበታል። ስለዚህ የማህበረሰባችን ግንዛቤ በጣም ገና ነው። የህዳር ወር የአይን ብሌን የመለገስ ወር የምንለው ነው። ይሄ ማለት እንድንለግስ ብቻ ሳይሆን ግንዛቤ የሚፈጠር ይሄ advocacy ንቅናቄ ላይ ነው የምንሰራው። ማህበረሰባችን በደንብ ግንዛቤውን እንዲጨምር ማድረግ ነው።
ብርሃናቸውን ለማስመለስ የሚያስችል የአይን ብሌን ንቅለ ተከላ ለማድረግ በሕክምና ተቋማት ወረፋ እየጠበቁ የሚገኙ ወገኖች ልገሳ እስኪደረግላቸው እየጠበቁ ነው። ህዳር ወርን የአይን ብሌን ልገሳ ወር ሲል የሰየመው የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ከህልፈት በኋላ ለሚደረግ የአይን ብሌን ልገሳ ቃል ግቡ ሲል ጥሪ አቅርቧል።